ሰላም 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 ብያለው። የአንዋር ቤተሰቦች እንዴት ናችሁ? ሰላም ብያለው። ሁላችሁንም እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ኢንሻአላህ ብቅ ብያለው። ወንድማችሁ አንዋር መጥቷል ዛሬ ማለት እፈልጋለሁ። እስከ መጨረሻው ዛሬ አንድ የሆነ የምናገረው ነገር አለ። በዚህ አጋጣሚ ሁላችሁንም ይቅርታ ጠይቃለሁ፣ ሁላችሁንም ማለት ነው። ምክንያቱም ብዙ ጊዜ ራሴን ሳስብበት የነበረ ጉዳይ ነው እና ራሴን ሳወጣ ሳወርድ የነበረ ጉዳይ ስለሆነ እስከ መጨረሻው በደንብ አድርጋችሁ ካዳመጣችሁ በኋላ ሀሳብ አስተያየታችሁን መስማት እፈልጋለሁ። ዛሬም ለእናንተም ለኢማንም ዛሬ ነው የምነግራት በዚህ አጋጣሚና እስከ መጨረሻው ሳሰሙ ፍርዱን እንዳትሰጡ ማለት ነው ማለት እፈልጋለሁኝ። ያው ትሰሙታላችሁ። እኔ ከምነግራችሁ በፊት እናንተም እየሰማችሁ ኢማንም አስገባትና ሁላችንም በአንድ ትሰማላችሁ። ሁላችሁም በዚህ አጋጣሚ ያው ራስ ወዳድ እንዳትሉኝ እፈልጋለሁኝ እኔ ምክንያቱም ብዙ ጊዜ አስቤ አውጥቼ ነው እንትን ያልኩት። ለቤቴ አዲስ ከሆናችሁ subscribe፣ like በማድረግ ወንድማችሁን አበረታቱት ማለት እፈልጋለሁ ማለት ነው ኢንሻአላህ። እና እስኪ ወደ ኢማን ልደውላትና ትሰማላችሁ ማለት ነው እስከ መጨረሻው። አሎ።
አሎ።
ሰላም አለይኩም።
ሰላም ወረሕመቱላህ።
አህለን ወሳህለን።
አህለን ፊክ።
እንዴት ነሽ? እንዴት ነሽ? አማን ነው?
አልሐምዱሊላህ። እንዴት ነህ አንተ?
ሁሉ ሰላም?
ሁሉ ሰላም አልሐምዱሊላህ።
ስራ እንዴት ነው? ውሎ፣ ጤና፣ አፍያ እንዴት ነሽ?
ሁሉ ሰላም አልሐምዱሊላህ። ከአንተ ጋር እንዴት ነው ውሎ?
ወላሂ ሰላም ነው አልሐምዱሊላህ። እንዴት ነሽ?
ስራ እንዴት ይዘሃል?
ስራ አሪፍ ነው። ስራ ምን አለ ብዬ እየደከመኝ ነው አሁን እንኳን እርጅና መጣ መሰል።
ኧረ እባክህ እርጅና መጣ እንዴ?
እያጠራጠረኝ ነው።
አብሽር ኢንሻአላህ።
አይ ወላሂ እንዴት ነሽ?
እርጅናማ ገና ነው።
እንዴት ነሽ? አማን ነው?
አልሐምዱሊላህ ሁሉ ሰላም። ከአንተ ጋር እንዴት ነው?
አልሐምዱሊላህ ሰላም ነኝ። እንዴት ነሽ?
ሰላም ነህ?
ደህና ነኝ ወላሂ። የሆነ ነገር ልነግርሽ ነበር እና ብዙ ጊዜ ራሴን አወጣሁ አወረድኩበትና አንዳንዴ ያው ምክንያቱም ከነገራቶቹ አንጻር እስኪ ኢማን ላማክራት እና እስኪ የምትለውን እንሰማለን። ምክንያቱም የኔና ያንቺን ህይወት የሚቀይር ነገር ስለሆነ ያው መቼም ባልና ሚስት ሆኖ መደባበቅ የለምና እርግጥ ራሴ ማድረግ እችላለሁ እንደ ወንድ ራሴ ማድረግ እየቻልኩኝ ግን ደግሞ ይሄን እንድትረጅ የምፈልገው ላንቺ ያለኝን ክብርና ላንቺ ያለኝን ፍቅር እንትን ነው።
ምንድን ነው? እሺ።
ይዋ እና ያው ሰምተሽ እነግርሻለሁኝ። ሰምተሽ እስኪ የምትይው ነገር ያው በነገራችን ላይ አንደኛም ብዙ ጊዜ አስቤበታለሁኝ፣ ሁለተኛም ነገር ደግሞ ሳስበው ከኔ ብቻ ከማሰብ ወዲህ እኔና አንቺንም የእኔና አንቺን ህይወት የሚቀይር ነገር ስለሆነ ነው ላማክርሽ የቻልኩት ማለት ነው። ራሴ ማድረግ እየቻልኩ ያው አንቺ መናገር የፈለግኩት።
አሪፍ ነው። እሺ ምንድን ነው ነገሩ?
ነገሩ እንግዲህ ያው እነግርሻለሁኝ። ነገሩ ብዙ ጊዜ አውርቼበታለሁ፣ ራሴንም ጠይቄበታለሁ። መስማት ስላለብሽ ያው ልንገርሽ።
እሺ እንግዲህ መስማት አለበት ካልክ።
አንድ ከሆነ ልጅ ጋር አወራ ነበረ እና ልጅቷ ብዙን ጊዜ ያለው ሁኔታ ነገርኳት። እኔ ባለትዳር ነኝ፣ ልጆች አሉኝ ብዬ ምላሽ ሰጥቻለሁ፣ እውነት ለመናገር እና አይ በዚህ ጉዳይ ላይ እኔ ምንም ችግር የለብኝም፣ ሚስትህንም አማክራት፣ እኔ ያንተ ሚስት መሆን እፈልጋለሁኝ እና ያንተ ሚስት መሆን እንዴት ምን ነው?
ስለምን ነው የምታወራው?
ቆይ አስጨርሽ መጀመሪያ እያወራህ ያለሁትን ልጨርስ።
ስለምን ነው የምታወራው? እሺ።
እንዴት ስለምንድን ነው የምታወራው? እያወራሁሽ እኮ ነው ያለው። ልጨርስና አንቺ እንትን ትያለሽ። ልጨርስ መጀመሪያ እና እኔ ባለትዳር ነኝ፣ ልጆች አሉኝ፣ የልጆች አባት ነኝ። ልጆቼን ለማሳደግ ነው በረሃ ለበረሃ እየለፋው ያለሁት እና ሚስትም አለች ስላት እኔ ሚስት መኖርህ ችግር የለብኝም፣ ልጅ መኖር ችግር የለብኝም፣ ግን እኔ መሆን የምፈልገው የአንተ ሚስት መሆን እፈልጋለሁኝ። በቃ ከዚህ ካለህበት ነገር እንድትወጣ ብዙ ነገር ህይወታችሁንም የሁለታችሁንም ሚስትህ ሚስትህና ልጆችህ ልጆችህ ናቸው። በስ እኔ በአንተ ስር መሆን እፈልጋለሁና እኔ አንተ ሚስት መሆን ብቻ ነው የምፈልገው። ኒካ እንድታስረኝ ብቻ ነው የምፈልገው። ብዙ ነገር ያለው ሁኔታ ነገረችኝ። እስኪ ቆይ ልንገራት ለኢማንና እንመካከርበት ያለው ሁኔታ እሷንም ልንገራት። ያለች ነገር የኔና ያንቺንም ህይወት የሚቀይር ነው ያለው ሁኔታ ተነጋግረንበታል። እስኪ ኢማን መስማት አለባት ብዬ ነው ልነግርሽ የፈለግኩት።
ይህንን ነው እንደ ጥሩ ነገር ታመካከረኝ የመጣኸው?
እንዴት ማለት?
ጉድ እኮ ነው። እና በዛ አይነት ነገር መስማማ የምችለው ነው። ሲጀመር ይህን ምክር ብለህ ያመጣህልኝ?
እንዴ እኔ ላማክርሽ ብዬ ነው። ያው መቼም ይሄን ነገር ያመጣሁት ለአንቺ ያለኝ ቦታና አንቺ ያለኝ ክብር ነው።
አንዋር መጀመሪያ አንተ ሰላም ነህ? ደህና ነህ?
እኔ ሰላም ነኝ፣ ሰላም ነኝ።
እና በሰላም እንደዚህ አይነት ወሬ ያኔ ምን አይነት ወሬ ነው?
ማለት ምን አይነት ወሬ ነው ማለት አልገባኝም።
እና እንደዚህ አይነት ወሬ እንዴት ነው ልታማክር ትመጣለህ?
ያው ይሄ በነገራችን ላይ ይሄን ነገሩን ራሴ ማድረግ እችላለሁ እኮ በራሴ ፍላጎትና በራሴ እንደ ወንድ ማለት ነው። የምን አውቀህ ነው? እውነታውን ነው የምነግርሽ። እኔ ነግሬሻለሁ ብዙ ጊዜ ስደት የሚባል ነገር አዳምጪኝ፣ ስደት የሚባል ነገር ሰልችቶኛል። በቃ እንትን ማለት እፈልጋለሁ። ብዙን ጊዜ ነግሬሻለሁ። ስለዚህ ይሄን አጋጣሚ ደግሞ ልጅቷ የፈለግከውን ነገር እስከ ሚስትህ ኑሯችሁን እቀይራለሁ፣ እኔ ብቻ የምፈልገው የአንተ የአንዋር ኡመር ሚስት መሆን ብቻ ነው የምፈልገው፣ ኒካ እንድታስረኝ እፈልጋለሁ በአደባባይ ሚስትህ ሚስትህ ናት፣ እኔ ሁለተኛ ሚስት መሆን እፈልጋለሁ ብላ ተናገረች። ስለዚህ እኔ ደግሞ خلاص
አንተ በሰው እና እሺ አንተ እሺ በሰው ገንዘብ ልትተዳደር ትችላለህ። እኔ ግን
እኔ በሰው ገንዘብ ብቻ ሳይሆን በሰው ገንዘብ ብቻም ሳይሆን خلاص አለ አይደለ ነገራቶቹ ጠናብኝ፣ ደከመኝ። ደግሞ እንግዲህ አንዳንድ ታጋጥመ ኸይር ነው፣ ምን ችግር አለው? ሴት ልጅ እኮ ለብዙ ነገር ነው የምትገባው አይደል እንዴ? ያው መጨረሻው ላይ የዲኗን ነገር ከባለ እንጂ ማለት ነው።
ይሄን አውቃለሁ። እሺ ሴት ልጅ በብዙ ነገር ከብዙ አንዱ ደግሞ ገንዘብ አላት። እሺ ችግር የለውም። አንተ ልትስማማ ትችላለህ። Okay ችግር የለውም። አንተ የራስህን ሀሳብ ጨርስልን። ከኔ ጋር ግን ያለው ያው እንደምታስበው አይደለም። እንደምታስብ ትስማማለች እንዳትል
እንዴት
እኮ ነው። አስራ ምን አይነት ወሬ ነው የምታወራው? ይሄ ዩቱብ እያበላሸው መሰለኝ አሁን እንኳን
ማለት ምን ያታበላሸኛል? እኔ እያበላሸኝ አይደለም፣ እውነት ለመናገር ዩቱቡ አያበላሸኝም። እኔ ህፃን አይደለሁም።
በስርዓት መጀመሪያ ላመካክርሽ ላረዳድሽ ብለን ከዛ እሺ ቤተሰብ ወይም ደግሞ የሚያስፈልግ ነገር ነው ብዬ ጆሮ ሰጥቼ አዳመጥኩ። መጨረሻ ላይ ይሄንን ምን አይነት
እኔ በነገራችን ላይ ብዙ ጊዜ ለአንቺ ከመናገር በፊት ጭንቅላቴ ጋር ብዙ አስቤ አውርጄ ፈጭቼ አላምጬ ነው የሚል ሀገሬ ሰው በደንብ አድርጌ ራሴ ጋር አብላልቼዋለሁ። ግን ልጅቷን እንደተረዳኋት ከሆነ ያለው ሁኔታ ነግራኛለች።
ልጅቷ ልጅቷ ትበልብኝ ነው ማለት ነው። ልጅቷ ልጅቷ ትበልብኝ ጉድ እኮ ነው።
ያለው
ይሄንን እኮ ታዲያ እኔ መወሰን የለብኝም። መወሰን ያለበት ራስህ
እኮ እኔማ ወስኛለሁ እኮ ግን አለ አይደል ደግሞ ለአንቺ ያለኝን ክብርና ቦታ ዝም ብዬ ከሜዳ ላይ እንትን ማለት አልፈልግም። እኔ ይሄን ልንገርሽ ብዬ ነው።
ሀቂቃ አላህ እኮ እንደምታከብረኝ አውቃለሁ። አላህ ያክብርህ። በጣም ነው የማመሰግነው ሀቂቃ ማለት ነው። በጣም አመሰግናለሁኝ። ግን ሲቀጥል ደግሞ መቼም አንድ ሰው ሳይስማማ አንተ አሁን ሀታ እኔን ማስፈቀድ እኮ የለብህም።
የለብኝም። ይሄን አውቃለሁ፣ ይሄን አውቃለሁ፣ ይሄን አውቃለሁ። በነገራችን ላይ አሁን
አዎ ይሄን ስላስፈቀድከኝ ስላማከርከኝ አመሰግናለሁ። ግን ደግሞ እኔ አልስማማም።
ለምን ደግሞ አትስማሚ?
አንተ በዚህ ራስህ ወስነህ የፈለግከውን ማድረግ ትችላለህ። እኔ ግን በዚህ አይነት ሲጀመር ደግሞ ሁለታችንን ትቀይራለች። ጉድ እኮ ነው። እኔ በራሴ ወይም ደግሞ ራሴ
ምክንያቱም ልጅቷ በጣም ሀብታም ነች። ሀቂቃ ልጅቷ በጣም ሀብታም ነች። ምክንያቱም መኪና ገዛልሃለሁ በቃ እኔ የምፈልገው የአንተ የሀላል ሚስት መሆን ብቻ ነው ያለው። እኔ ንብረት አለኝ አልሐምዱሊላህ፣ ከቤተሰቦቼ የመጣ ንብረት አለኝ እና ሁሉ ነገርህን እቀይርልሃለሁ፣ ካለህበት ከሽክርና እነቅልሃለሁ፣ ትወጣለህ ብላኛለች። ይህን ደግሞ ትልቅ ፉርሳ ነው። ምን ችግር አለው? አንቺ በዚህ የተነሳ እወድሃለሁ እያልሽ አይደል? خلاص እንደዚህ አይነት ፉርሳ ታገኘው خلاص ህይወታችን ይቀየር።
ሀቂቃ አዎ፣ ጠብዓን ጠብዓን እወድሃለሁ፣ አከብርሃለሁ። አልፌ ተርፌ ሌላ ዘለፋ፣ ሌላ ወጣ ያለ ነገር መናገር አልፈልግም። ግን
ግን ምን?
ሲጀምር አንተ እኔን እንዴት ነው የምታስብኝ? ይህን ነገር ሲጀምር ትረዳለች ደግሞ እሺ፣ ለሌላስ አንዳንድ ሰው እኮ የሆነ ነገር እንደዛ አሳዝነኝ የሆነ ነገር ሲጀምር አለ ሀብታም ናት ይለኛል። ጉድ እኮ ነው። እኛ ምን አጥተናል? የጉድ ያጣነው ነገር አለን። የምንሰራው እኮ ለመለወጥ ነው እንጂ የምንበላው የምንጠጣው አጥተን አይደለም። ይሄን ታውቃለህ። የጎደለን ነገር አለ። አልሐምዱሊላ ስራ ላይ ነው፣ ስራ ላይ ነኝ። የራሳችን የሆነ ነገር አለን። አልሐምዱሊላ።
በቃ እኔ ስደት ስደት ሰለቸኝ፣ ስደት ሰለቸኝ፣ ስደት ሰለቸኝ።
አንተ መቼ ነው እንደዚህ ማመን የጀመርከው መቼ ነው?
እንዴ ገንዘብ ማን ይጠላል? ገንዘብ ማን ይጠላል? እኔ ገንዘብ እኮ አልጠላም። በነገራችን ላይ ገንዘብ
እኔ ይህንን ዩቲዩብ ላይ ስትቀልድ አዎ ለገንዘብ ምናምን የምትለውን ቀልድህን ሳይሆን normal አንተነትህን እንደዛ አይደለም የማውቅህ። ሲጀመር በሰው ገንዘብ መኪና ምናምን ጉድ እኮ ነው። የእሷ መኪና እንግዲህ ስትፈልግ እንደውም ቁጥሯን ስጠኝ፣ እኔ ልብ እንኳን እነግራታለሁ።
እኔም ብዬ ቁጥሯን የምሰጥሽ እሷ እያወራች ያለችው እኔ ጋር ነው፣ አንቺ ጋር እሷ በተናገረችው መሰረት ታውቂያለሽ፣ እኔ ሚስት እንዳለኝ ልጆች እንዳለኝ ታውቂያለሽ ብዬ ተናግሬያለሁኝ፣ አውቃለሁኝ። ይሄን አምኜበት ወድጄ ነው የምገባው። በስ እኔ የምፈልገው የአንዋር ዑመር የሐላል ሚስት ሁለተኛ ሚስት መባል ነው የምፈልገው አለች። እሷ ደግሞ አንቺን አልተቃወመችም፣ የተቃወመችው ነገር የለም። ልጆቼን እንትን አላለች። በስ ያንተ ሚስት መሆን ብቻ ነው የምፈልገው አለች። ጠይብ
ለምን ልጆችን ሽጣቸው ወይ የሆነ ወደ ሌላ
ምን ብላ ትላለች? ልጆቼ ምን ብላ ትላለች?
እና እሺ ልጆችን ተስማምታለች። ይሄ ይገርመዋል። ባትስማማ ነው የሚገርመው። ጭራሽ ጉድ እኮ ነው። ምን አይነት ነገር ነው የምትናገረው? አኗር ሀቂቃ እኔ የሆነ ነገር ልናገር አልታለች።
አልሙህም ያው ለማንኛውም እሰቢበት ብዬ ነው እኔ ልንገርሽ ብዬ ነው በዚህ አጋጣሚ። ምክንያቱም ብዙ ጊዜ አስቤ አውርጄ ብዬ ነው እንትን ያልኩትና ብዙ አናወራም።
ሲጀመር አንተ እንደዚህ አይነት ሀሳብ አስበህ አታውቅም። ሲጀመር ይሄ ዩቲዩብ ነው አንተን እንደዚህ እንትን ልልህ የቻለው ማለት ነው። ያበላሽ እንደዚህ አይነት ሀሳብ እንዲሁ የሌለህበትን በሰው ገንዘብ እንደዚህ ታደርግልኛለች። ይሄ ዩቲዩብ ነው ያበላሸ ሲጀመር ማለት ነው።
አልሙህም ለማንኛውም ኸይር ኢንሻአላህ በሰፊው እናወራበታለን በሌላ ጊዜ። ለማንኛውም በሰፊው እናወራበታለን።
ማለት ነው
እሺ አሁን
ምን ማለት ነው?
ትንሽ ስራ አለብኝ። ኢንሻአላህ እናወራበታለን በሰፊው በሌላ ሰዓት እንደዋወላለን።
እሺ አላወራም።
ያላ አይዋ ቤተሰቦች እየሰማችኋት ነው። እስቲ ሁላችሁም በዚህ አጋጣሚ ሀሳብ አስተያየታችሁን ማወቅ እፈልጋለሁ። ኢማን እንደምታያት እንትን ብላለች እና አንዳንዴ እስኪ እናንተ ምን ትሉኛላችሁ? በዚህ አጋጣሚ ማለት ነው የምትሉኝ ነገር ሀሳብ አስተያየታችሁን አስቀምጡልኝ። እሷ እያለችኝ ያለችው ሚስት እንዳለኝ ሁሉን ነገር አስረድቻለሁ። እኔ ሚስት አለኝ፣ ልጅ አለኝ፣ የተከበረ ባለትዳር አለኝ ብያታለሁ። ግን እሷ እፈልጋለሁ ያለችው እኔ ለሀላል ነው የምፈልግህ፣ የአንተ ሚስት መሆን እፈልጋለሁ ብላ ሀሳቧን እንትን ብላለች። እኔም ደግሞ ፈጭቼ አውርጄ አስቤ ነገራቶቹን በልጄ እንደዚህ ካለች ምን ችግር አለው? ምክንያቱም እኔም ካለሁበት ህይወት እንትን የምትለይ ከሆነ፣ ከሽክርና ወር እንትን የምትለይ ከሆነ፣ በቃ እንትን የምትል ከሆነ አዲ እና ምን እስኪ ሀሳብ አስተያየታችሁን ማወቅ እፈልጋለሁ። ሀሳብ እንድትሰጡኝ ነው በቪዲዮ ያወጣሁበት ምክንያት እና እንደ ቀልድ አይታችሁ ዝም ብላችሁ ሂ ብላችሁ እንትን እንዳትሉት ማለት እፈልጋለሁ። ኢንሻአላህ ሀሳባችሁን ጠብቃለሁ ማለት እፈልጋለሁ። ወንድማችሁ አንዋር ዑመር፣ ለቤት አዲስ ከሆናችሁ subscribe፣ like በማድረግ አበረታቱኝ። ኢንሻአላህ ወንድማችሁ አንዋር ዑመር ካለበት እስከ ስደት ሀሳባችሁን ጠብቃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።